እግዚአብሔርን ከፍ አድርጋችሁ አመስግኑ። የፈለገ ገነት ሰንበት ትምህርት ቤት እንዲሁም በዚሁ በአንቀጸ ገነት የሚገኝ የማህበረ መድኃኔዓለም መንፈሳዊ ማህበር በርካታ ስራዎች እየሰራ ያለ ነው። እንደዚሁ ከፈለገ ገነት ሰንበት ትምህርት ቤት ጋር በመሆን ግቢውን የማሳመር፣ በተለያዩ ፖስተሮችን በመለጠፍ፣ እንደገና ደግሞ ምንጣፍ በማንጠፍ የሚያገለግሉን ከእነርሱ ጋር አብረው እያገለገሉ ያሉ በእነርሱ ስር ያሉ ወጣቶች ናቸውና እነርሱንም አመስግኑልኝ። ከዚህ በመቀጠል የምንሄደው የደብሩ ሰበካ ጉባኤ እንዲሁም የልማት ኮሚቴ በአጠቃላይ በዚህ በሰንበት ትምህርት ቤቱ እንደገና ደግሞ በማህበሩ አማካኝነት የተሰሩ በርካታ መንፈሳዊና የልማት ተግባራትን ለአጭር ደቂቃ ሪፖርት ይቀርብልናል። ሪፖርቱን የሚያቀርብልን የደብሩ ሰበካ ጉባኤ ጽሕፈት ቤት መምህር ደረጀ ይሆናል። ወደ እርሱ ወስዳቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት የትምህርት ክፍል ኃላፊ ይሆናሉ። መድረኩን ወደ እሳቸው ወስዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ መዊ ቆሞስ አባ የማነ፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መምህራችን ሊቀ ትጉሃን ቀሲስ ጸጋ ተገኝ፣ የመንበረ ጵጵስና ርዕሰ ከተማ ዋና ጸሐፊ፣ ክቡር አባታችን መልአከ ብስራት ቆሞስ አባ ላእከ ማርያም የደብረ ቤቴል ቅድስት ሥላሴ አስተዳዳሪ፣ ክቡር አባታችን መልአከ ሰላም ቆሞስ አባ ገብረ ጻድቅ የበኮ ደብረ ምሕረት ቅዱስ ሚካኤል አስተዳዳሪ፣ ክቡር አባታችን መልአከ ፀሐይ ቆሞስ አባ ፀሐይ የደብረ ገነት ቅድስት ኪዳነ ምሕረት አስተዳዳሪ፣ ክቡር አባታችን መልአከ ሰላም መምህር ቀለመ ወርቅ የደብረ ሰማዕት ቅዱስ ሰማዕቱ መርቆሬዎስ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መልአከ ሕይወት መምህር ብርሃነ ሕይወት የመካነ ሕይወት አቡነ ገብረ መንፈስ ቅዱስ አስተዳዳሪ፣ ክቡር መጋቤ ጥበባት ቀሲስ ኢንጂነር ቴዎድሮስ፣ ክቡራን ከትናንትናው ማታ ጀምራችሁ፣ ከዋዜማው ጀምራችሁ ደከመን ሰለቸን ሳትሉ እንደ መላእክት ቅዱስ ቅዱስ እያላችሁ፣ ስቡሕ ወውዱስ ዘሣረረ ኩሎ ዓለም እያላችሁ ስታመሰግኑ ያደራችሁ አባቶቻችን ሊቃውንት ቤተ ክርስቲያን ያሬዳውያን፣ አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የዚህ ታላቅ ደብር የሰበካ ጉባኤ አባላት፣ የዚሁ ታላቅ ደብር የሰንበት ትምህርት ቤት አባላት፣ መዘምራንና መዘምራት፣ ሁላችሁም በቅድስናው ስፍራ የተሰበሰባችሁ፣ ከሩቁም ከቅርብም የመጣችሁ፣ ይህም ታላቅ በዓል በማክበር ላይ ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን አደራችሁ? እንደምን ከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በጤና፣ በፍቅር፣ በሃይማኖት በዚሁ በምሕረቱ አደባባይ በይቅርታው ቦታ ሳይገባን በፊቱ እንድንቆም የረዳን አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለአምላካችን ለመድኃኒታችን ለመድኃኔ ዓለም በዓለ ንግሥ በሰላም በጤና አደረሰን አደረሳችሁ። በዓሉ እያከበርን ያለነው የፈጣሪም የፍጡሩም በዓል ተደራርበው የዋሉበት ነው።
የአምላካችን የስቅለቱን የምናስብበት ነው። የጻድቁ የክርስቶስ ወዳጁ የአቡነ ተክለ ማርያም ወይም አቡነ መብዓ ጽዮን ደግሞ ዕለተ ዕረፍታቸው የምናስብበት ነው። በዚህ ደግሞ ቅድም የሰንበት ትምህርት ቤት አባላቱም ሲዘምሩት እንደነበረ የክርስቶስም መዋዕለ የሕፃንነቱን ወራት፣ የስደቱን ወራት፣ የድንግል ማርያም ስደት የምናስብበት ወቅት ነው። ሁሉም ስማቸውን ስንጠራ በረከታቸው እናገኛለንና አምላካችን የበረከት ሰዎች እንድንሆን አምላካችን ይርዳን። ንጹሕ አነ እምደሙ ለዝ ብእሲ ጻድቅ፣ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ። እኔ እስኪ በሉ ሁላችሁ፣ ከዚህ ጻድቅ ሰው ደም ንጹሕ ነኝ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 24 ላይ ተጽፎ የምናገኘው አምላካዊ ቃል ነው። ለዚህ በየዘመናቱ ንጹሐን ሰዎች አሉ፣ ከእግዚአብሔር ጋር የሚጣበቁ። በየዘመናቱ ደግሞ ከእግዚአብሔር ሕግ የወጡ፣ እግዚአብሔርን ሳይቀር ለፍርድ የሚያቀርቡ፣ የሚያሳድዱ ደግሞ አሉ። ለዚህ ክፉዎች አሉ፣ በጎች ደግሞ አሉ፣ ደጎች አሉ። ይህ ሰውዬ ማን ነው የተናገረው? ጲላጦስ የሚባል መስፍን፣ የጴንጤናዊ ሰው ጲላጦስ እምነቱ አረማዊ ነው። እምነቱ ከአሕዛብ ወገን ነው። የዚህ ከእስራኤል የተለየ ነው። እስራኤላውያን ማለት ሕዝበ እግዚአብሔር፣ ከሃሊ ከመ አምላኩ፣ ቻይ የሆነ፣ እግዚአብሔር የቀረበው፣ እግዚአብሔርን የሚያገለግል የእግዚአብሔር ሕዝብ ማለት ነው። ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ አምላክ ከሰማየ ሰማያት ያድነናል እያሉ በቃል ሲተርኩት፣ ሲያስተምሩት፣ መጽሐፉን ተሸክመውት ሲዞሩ የነበሩ ሊቃነ ካህናቱ፣ አበይተ ሕዝቡ፣ በእስራኤላውያን በእስራኤል አካባቢ የነበሩ አዛውንት የሚባሉ፣ ስመጥር የሚባሉ በዚህ ጊዜ ዘመን ክርስቶስ በ33 ዓመቱ ለመስቀል ነው የተሰበሰቡት። ክርስቶስ ለመስቀል፣ ክርስቶስ ለፍርድ ለማቅረብ፣ ፈጣሪያቸውን መድኃኒታቸውን ከገጸ ምድር ለማጥፋት ተሰበሰቡ። በወገንነትም የማይመስለው፣ በሃይማኖትም የማይመስለው፣ ትንቢት ያልተነገረለት የዚህ ተስፋ ባለቤት ያልሆነ ጲላጦስ ግን ቁሞ ተሟገተ። ምንትኑ ጌጋዩ ለዝ ብእሲ በዘአምጻእክምዎ ኀቤየ፣ ወደ እኔ ስላመጣችሁት፣ ለፍርድ ስላቀረባችሁት የዚህ ሰው በደሉ ምንድን ነው? ምንድን ነው በደሉ? ይሙት በቃ ተብሎ የሚፈረድበት፣ ይሰቀል ተብሎ የሚፈረድበት፣ ይገረፍ ተብሎ የሚቀርብበት፣ ከሕግ ፊት የሚቆምበት ጉዳይ ምንድን ነው? በደሉ ምንድን ነው? እስኪ በዝርዝር አሰሙ፣ እስኪ በዝርዝር አቅርቡ፣ ምስክሮች አቅሙ፣ መረጃ አቅርቡ ሲላቸው ምን ቢሉ ጥሩ ነው? መቼስ ክርስቶስ በደል የለው፣ ኃጢአት የለው። የሰው ሚስት አልቀማም፣ ሰው አልገደለም። ሰው ሲፈውስ ነው የነበረው። ጠማማውን ሲያቀና ነው የነበረው። የወደቀውን ሲያስነሳ ነው የነበረው። ድውዩን ሲፈውስ ነው የነበረው። የዓይን ብርሃን ያጣውን የዓይን ብርሃን ሲሰጥ፣ ዕውሩን ሲያበራ ነው የነበረው። ምውቱን ሲያስነሳ ነው የነበረው። ምንም በደል የለበትም። በቃሉም ሐሰት አልተገኘም ብሎ ነው ይመስክሩለት። ወኢተረክበ ሐሰት ውስተ አፉሁ፣ በአንደበቱም ምንም ውሸት አልተገኘበትም። ሶበሰ ኢኮነ ገባሬ እኪት እምኢያምጻእናሁ ኀቤከ፣ እምኢያግባእናሁ ኀቤከ።
ክፉ ነገር ባይሰራ ኑሮ ከፊትህ ባላቀረብነው ነበር አሉት። ይሄ ነው የቀረው። ክፉ ነገር ባይሰራ ኑሮ፣ በደል ባያደርግ ኑሮ እኛን ያክል ሰዎች፣ ሀገር ያወቀን እውነተኞች ሰዎች እንዴት ከፊትህ እንቀርባለን? እሱን ይዘናል። እንግዲህ ሰዎች ከፍ አድርገን አውጥተን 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 ላይ የሰቀልናቸው ሰዎች ራሳቸው እውነተኞች አድርገው ያስቀምጣሉ። ራሳቸው ከሰው በላይ አድርገው ያስቀምጣሉ። ምሁራን ነን ተሰሚዎች ነን ብለው በላይ ያስቀምጣሉ። ሲፈተሹ ግን ውስጣቸው ግን የለም፣ ባዶ ናቸው። ስለዚህ ሕዝበ እስራኤልን ሊቃነ ካህናቱ አዛውንት በላይ አስቀምጠዋቸው ስለነበር እነሱን አመኗቸው። ከነሱ ክፉ ነገር አይወጣም በማለት፣ ከነሱ ሐሰት አይወጣም በማለት፣ እነሱ ግን ከሰባቱ ኃጣውእ ከሚባለው አንዱ ክርስቶስን በመስቀል ጸኑ። የኃጢአት መደምደሚያ የኃጢአት ርዕስ ከሚባለው አንዱ ክርስቶስን ለመስቀል ቀረቡ። ጲላጦስ ግን አሁንም ክርክር ላይ ለራሱ ምንተኑ እግብርከ፣ ምን ላድርግ? አኮኑ ሕዝብከ ወሊቃነ ካህናት አግብኡከ ኀቤየ። ወገኖቹ ናቸው ያሳዙ፣ ዘመዶቹ ናቸው የከሰሱ፣ አበይት ሕዝብ ናቸው ያመጡ። ምን ላድርግ? እኔ ምንም ይሁን ምንም ኃጢአት አላገኘሁበትም፣ በደል አላገኘሁበትም። ምን ላድርገው አለ። ሕዝቡ ግን በሙሉ ምንድን ነው ያለው? ስቀለው፣ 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 ስቀለው አለ። አሁንስ እንደዚህ አይደለም ያለነው? ስቀለው ነው የኛ ስራ። ዓለም ስቀለው ነው። ዓለም አጥፋው ነው። ዓለም ደብድበው ነው። ዓለም አጥፋው ገፍትረው ነው የዓለም ስራ። ግን ክርስቶስ ኃጢአት ነበረበት? የሚጠፋበት ጉዳይ ለማዳን እኮ ነው የመጣው። ጲላጦስ እስከ መጨረሻ ታግሶ ምን አደረገ? ምርጫ ላይ ያቀረበው፣ በሉ ምረጡ አለ። ዓለም ያወቀው፣ ሀገር ያወቀው፣ የወንበዴዎች አለቃ፣ የሽፍቶች አለቃ፣ በመግደል የታወቀው፣ በመድፈር የታወቀው፣ ሁሉ ያለቀሰበት፣ ስንቱን የገደለው በርባንን በሉ ምረጡ። ክርስቶስና በርባን ማንን ላድነው ማንን ልፍታው አላቸው። ማንን ልፍታላቸው? ክርስቶስ የተባለውን ልፍታው ነፃ ልልቀቀው ወይስ ወንበዴውን በርባንን ልልቀቀው አለ። ማን መረጠ? በርባን ነፃ ይሂድ አሉት። የገደላቸውን ነፃ ይሂድልናል። መውጫ መግቢያ ያሳጣቸውን ነፃ ይውጣልናል፣ ይፈታል። መድኃኒቱ ግን የዓለም መድኃኒት ክርስቶስ ግን ይሰቀልልናል። ይሰቀል፣ ስቀለው፣ ስቀለው አሉት። ወገኖቼ ዓለም እንደዚህ ነው፣ ስቀለው ነው የሚለው። እንግዲህ መድኃኒት እሱ የመጣበት ዓላማ ይህን ነው። ለአዳም በተገባው ቃል ኪዳን ነቢያትም ሲናገሩት የመጡ ይህንን ነው። አበውም ሲናገሩት የመጡ ይህንን ነው። አዳም ተስፋ አድርጎት ለዘመናት የኖረ ይህንን ነው። ዓለም ንጽሕና ጠፍቶ ነበር። በዓለም ንጽሕና አልነበር። ዓለም በርኩሰት ተሞልቶ ነበር። በዓለም ብርሃን አልነበረም፣ ጨለማ ነበር። ገነት ተዘግተዋል። ሁሉ የሞተው ሁሉ ወደ ሲኦል ይጓዝ ነበር። ጻድቅና ኃጥእ መለየት አልተቻለም ነበር። ሁሉ ወደ መከራ ይወርድ ነበር። ምንም እንኳን በሲኦል ደረጃ ቢኖሩ ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ላህበ እሳት። በስልጣነ እግዚአብሔር ቢያዙ ሲኦል ከመውረድ ግን ማንም የቀረበት አልነበረም። ስለዚህ በዚህ ጊዜ ክርስቶስ አዳምን ከመውደዱ የተነሳ፣ የሰው ልጅን ከመውደዱ የተነሳ፣ መጀመሪያም በአምሳሉ በአርአያው የፈጠረው ከ21ዱ ፍጥረት 22ኛው አዳም ነው። በአምሳሉና በአርአያው የፈጠረው አርአያ እግዚአብሔር፣ አምሳለ እግዚአብሔር። እግዚአብሔር ምን ይመስላል ማን ይመስላል ቢባል ያላየውን እግዚአብሔር አዳም ይመስላል ነው። አዳም ማን ይመስላል ብንል እግዚአብሔር ይመስላል ነው የምንለው።
ስለዚህ ለአዳም ምን ብሎ ቃል ገብቶለት ነበር? በሐሙስ ዕለት ወመንፈቃ ለዕለት ትወልድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወሞትየ። በ5500 ባጭሩ ሲተረጎም በ5500 ዘመን ከልጅ ልጅህ ተወልጄ ሰው ሁኜ ስላንተ ተሰድጄ ተገርፌ ተሰቅዬ በመልዕልተ መስቀል ራሴን ሙቼ የአንተን ሕይወት አውጃለሁ፣ አድንሃለሁ፣ እፈውስሃለሁ። እንደ ወደቅህ አትቀርም፣ ከእኔ እንደተለየህ አትቀርም፣ የአጋንንት መረገጫ መጠቅጠቂያ ሆነህ አትቀርም፣ በጨለማ ውስጥ እንደተሰቃየህ በመከራ አትቀርም፣ አድንሃለሁ ብሎ ቀነ ቀጠሮ ሰጥቶት ነበር ክርስቶስ። ክርስቶስ እንደ ፈቃዱ እንዳሰበው እንደ ዓላማው ነው እየሄደ ያለው። ክፉዎች ሰዎች ግን እዚህ ዓላማ ላይ ለማፋጠን፣ በኃጢአት ላይ ኃጢአት ለመጨመር ተሰለፉ። አዛውንት የተባሉትን፣ ሰው ተስፋ ያደረጋቸውን፣ አባቶቻችን ብሎ በላይ ያስቀመጣቸውን ስቀለው ስቀለው ብሎ ስቅልተ ለትሬእያ እስራኤል ለሕይወትከ፣ እስራኤል መድኃኒትህ በፊትህ ተሰቅሎ ታየዋለህ እንደተባለው መድኃኒታቸው ለመስቀል ወሰኑ። በዚህ አድማ ላይ አሴሩ። ጲላጦስ ግን አሁንም ሚስቱም ረዳት ሆነችበት። አብሮቁላ ትባላለች። መልእክት ላከች፣ ወደ አደባባይ ላከች። በዚህ ጻድቅ ሰው ላይ እወቅ፣ እጅህ እንዳታነሳ አለች። አያችሁ እናቶች፣ ወንዶች ያልሆነ ቦታ ሲውሉ ሚስቶቻቸው ተው፣ ተረጋጋ፣ አስብበት፣ ለእኛም ለዘርህም ለልጆችህም አስብ፣ ጠባሳ እንዳትተው፣ ታሪክህ እንዳታበላሽ፣ በንጹህ ሰው እጅህ እንዳታነሳ ማለት አለባቸው። ልጆቹም ዶራ መከራ የሚባሉ ተናግረው የማያውቁ በመከራ ውስጥ የነበሩ በተአምራት ተናግረው ተው አሉት ጲላጦስ። ቤተሰቡ ሁሉ ከጎኑ ቆሙ። ግን ሌላ ግን የሚደግፈው የለም። ሁሉ ግን ስቀለው የሚል ነው። ጲላጦስ በዚህ ጊዜ ነበር ምን አለ? የመጨረሻው እኔ ከዚህ ጻድቅ ሰው ደም ምንድን ነኝ አለ? ንጹሕ ነኝ። እኔ ንጹሕ፣ ንጽሕና በሌለበት ዘመን ንጹሕ ነኝ ብሎ ተነሳ። ንጽሕና በጠፋበት ዘመን እኔ ንጹሕ ነኝ፣ ራሴን አወጣለሁ። ሁሉ በኃጢአት በተራመደበት ጊዜ፣ ሁሉ በአድማ አንድ በሆነበት ጊዜ፣ ሁሉ ሰው ለመግደል ያውም ክርስቶስ ንጹሐ ባሕርይ ሕያወ ባሕርይ ሊያነጻን የመጣ፣ ሊቀድሰን የመጣ፣ ዓለምን ሊያከብር የመጣ፣ ወደ ጥንተ ቦታችን ወደ ገነት ሊመልሰን የመጣ፣ የተወሰደውን ልጅነታችን ሊመልስልን የመጣ ክርስቶስን ስቀለው ስቀለው ሲሉ የማያውቀው፣ ጽድቅን የማያውቅ፣ ጽድቅ ማለት ክርስቶስ ነው። ፈጣሪውን የማያውቅ ጲላጦስ ግን ምን አለ? እኔ ንጹሕ ነኝ አለ። እንዲያም ክርስቶስ ጠየቀው። ክርስቶስን መላልሶ መላልሶ ጠየቀው። ክርስቶስም አንሰ በእንተ ዝንቱ ተወለድኩ ወእንበይነ ዝንቱ መጻእኩ ከመ እኩን ሰማዕተ በጽድቅ ወኵሉ ዘእምጽድቅ ይሰምዐኒ ቃልየ አለ። ጲላጦስ በዚህ ጊዜ እኔ ስለዚህ መጥቻለሁ ወደ ዓለም፣ ስለዚህም ተወልጃለሁ፣ ስለ እውነት ልመሰክር፣ ስለ እውነት ልናገር፣ እውነትን ላስተምር፣ እውነት በዚህ ዓለም ስለ እውነት ላበስር ወደዚህ ዓለም መጥቻለሁ ብሎ ሲናገር ጲላጦስ ምን አለ? እውነት ምንድን ነው አለ። ስለ እውነት ምንም የማውቀው የለም። እውነት ምንድን ነው? ምንትኑ ውእቱ ጽድቅ? እውነት የምትለው ነገር ምንድን ነው ለመሆኑ አለ። ግን እውነትን የማያውቃት፣ እውነት እናውቃታለን ያሉ ቤተ አይሁድ ሲጠፉ እውነት የማያውቃት ጲላጦስ ግን ራሱን አዳነ። እስከ አሁን ድረስ የእሱ ቃል ቤተ ክርስቲያናችን ትጠቀምበታለች። ቅድም በቅዳሴው መካከል ክቡር አባታችን መልአከ ብስራት ሲቀድሱ ምን ሲሉ ነው? እኔ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን ከቁርባኑ ምን አይበል?
አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቃጠል እኔ ራሴን አውጥቻለሁ። ንስሐ ሳይገባ፣ የቀማውን ሳይመልስ፣ የበደለውን ሳይክስ፣ የተጣላውን ሳይታረቅ፣ በእምቢተኛነት ራሱን ሳይመለከት ማን ነው የሚከለክለኝ? ማን ነው ከዚህ የሚለየኝ ብሎ በድፍረት ከነ ኃጢአቱ ከነ በደሉ እያለ ወደ ክርስቶስ ሥጋውና ደሙ የሚቀርብ የሚቀበል ካለ እኔ ከዚህ ከደሙ ምንድን ነኝ? ንጹሕ ነኝ። ጲላጦስም እሱ አለው ያለ፣ እኔ ከደሙ ንጹሕ ነኝ፣ ከአይሁድ ደም ንጹሕ ነኝ። እኔ በዚህ ሰው በጻድቁ ሰው እጄን አልለቅም፣ አልፈርድም፣ ቃሌን አልናገርም። ዓለም እንዴት ናት አሁን? በየመስሪያ ቤቱ group አለ፣ በየቦታው group አለ፣ አድማ አለ። ስቀለው ስቀለው ነው የሚለው። ሰውን ከስራው ለማፈናቀል፣ ሰውን ከመንደሩ ለማላቀቅ፣ ለማሳደድ group ይፈጥራል። አጥፋው ለማለት በየአካባቢያችን ያለው ይህንን ነው ያለው ወገኖች። አሁንስ ክርስቶስ እየተሳደደ ነው አልተሳደደም? ክርስቶስ እያሳደደ ነው አይደለም? ክርስቶስ እኮ እያለ ያለው ከነዚህ ከተናናሾቹ ከእኔ ጋር የሚያሉ ለእነሱ ያደረጋችሁትን ለእኔ ያደረጋችሁ፣ ለእነሱ ክፋት ካደረጋችሁ ለእኔ ክፉ አደረጋችሁ፣ ለእነሱ መልካም ካደረጋችሁ ለእኔ ብዙ መልካም አደረጋችሁ እኮ ነው የተጻፈው። እርስ በርሳችን ሳንዋደድ፣ እርስ በርሳችን ሳንፋቀር፣ እርስ በርሳችን ተለያይተን የክርስቶስን መንግስት መውረስ አይቻልም። በየት አለ? ክርስቶስ እኮ እኛን አንድ ለማድረግ ነው ወደዚህ ዓለም የመጣው። ሊከብር አይደለም እኮ የመጣ፣ እሱማ ለመከራ ነው የመጣ። እኛን አንድ ለማድረግ ነው። ተበታትነን የነበርነው አንተ ሀቃል ነህ፣ አንተ አረማዊ ነህ፣ አንተ እስራኤላዊ ነህ፣ አንተ ቆላፍ ነህ፣ አንተ እንደዚህ ነህ፣ ኦሪታዊ ነህ ሲባል የነበረው ሁሉ አንድ አድርጎታል። በክርስቶስ ምን ሆነዋል? አንድ ሆነናል ወገኖች። ክብርና ምስጋና ለአምላካችን ነው። አምላካችን አንድ ያደረገን ነው አሁን እየተለያየ ነው ያለ። አምላካችን አንድ ለማድረግ ሕይወት የከፈለውን ነው አሁን ከንቱ አድርገ ነው ያለን ወገኖች። ሁላችን አንድ ስጋ ነን ይላል እኮ ሊቁ። ወበይእቲ ከርስ ነበርነ፣ በአዳም አብራክ በአዳም ባህሪ ሁላችን ነበር። ከአዳም የወጣ ትውልድ አለ? መለያየቱ ታዲያ ከየት መጣ? ዘረኝነቱ ታዲያ ከየት መጣ? መሳደዱ መጣላቱ ታዲያ ከየት መጣ? ክርስቶስ ተጣሉ ይላል፣ መላእክት ይደግፉታል፣ ጻድቃን ይደግፉታል። ስለዚህ ያለነው ማህበር ከነዚህ ማህበር ውጭ እንደሆነ ማረጋገጥ አለብን። ይህን የሉበትም። መላእክት አያጣሉም፣ ቅዱሳን አያጣሉም፣ ጻድቃን አያጣሉም። የሚያጣላ ማን ብቻ ነው? ማን ብቻ ነው? እሱማ ስራው ነው። እሱማ እነማን እንደተፋቀሩ በምን ልለያቸው ነው? ማን ነው ንጽህና የያዘ በምን ላርክሰው ነው የሚለው? ማን ነው የዘጋ በምን ላሳስተው ነው የሚለው? ገዳማቱም አይቀሩበትም። ልምድ አለው። የ7515 ዓመት ልምድ አለው ለክፋት። ሲመጣ አይታይ፣ በምን እንደሚመጣ በምን እንደሚያሳስት አይታይ። ረቂቅ ነው። የዓለም ጠላት እንግዲያ እሱና እሱ ብቻ ነው። ሌላ የሰው ጠላት አለ? ከሰይጣን ውጭ ሌላ አለ? ከገነት ያወጣን ማን ነው? ክርስቶስን ያሰቀለው በአይሁድ አድሮ ማን ነው? ክርስቶስ እንዲሰደድ በሄሮድስ አድሮ ያሳደደው ማን ነው? እሱ ነው፣ ሰይጣን ነው፣ ዲያብሎስ ነው። ሌላ ጠላት የለንም ወገኖች። ሰውማ ሰው ነው፣ አንድ ነው። ስለዚህ ወገኖቼ በየዘመናቱ ሄሮድስ አለ፣ ሕፃናትን የሚገድል፣ ክርስቶስን የሚያሳድድ። በየዘመናቱ አይሁድ አሉ፣ አድመው ሰውን ለክፋት የሚነዱት፣ ለአድመኝነት የሚሰበስቡት። በየዘመናቱ እነ ሐና እነ ቀያፋ አሉ።
ሊቃነ ካህናት ተብለው በቤቱ የኖሩ ግን የቤቱ ስራ የማይሰሩ፣ የተቀመጡበት ዓላማ ግን የጣሉ፣ ወንበሩን ለክፋት የሚቀመጡበት የሚሰሩበት እነ ቀያፋ ነበሩ። ያስቀመጣቸውን የፈጠራቸውን ሕይወታቸውን አምላክ ለመስቀል ሕዝቡን ያነሳሱ፣ በቅናት ያነሳሱ ወገኖች። ስለዚህ ቆም ብለን እስኪ ወደ ልባችን እንመለስ፣ እናስብ። አንዱም ነዳን፣ አንዱም ነዳን፣ አንዱም ነዳን፣ ምንም ያገኘነው ጥቅም የለም። ወደ ቤቱ ነው መመለስ ያለብን። ወደ ታቦቱ ነው መመለስ ያለብን። ወደ ሃይማኖታችን ነው መመለስ ያለብን። ወደ ክርስቶስ ፍቅር ነው መመለስ ያለብን። ሰዎች በየዘመናቱ ይጠቀማሉ። ጲላጦስ ተጠቀመ። እውነትን በመያዙ ጲላጦስ ተጠቀመ። ለእኛም ትምህርት ሆነ። አሁንም እያስተማረ ነው። ሰው ሁሉ ብቻውን ቀርቶ እኔ ንጹሕ ነኝ አለና በአደባባይ፣ ያውም በባህላቸው፣ በአይሁድ ባህል፣ በሊቃነ ካህናት ባህል፣ በእስራኤል ባህል ውሃ አምጡልኝ አለ። ውሃ መጡለት። በመካከላቸው እጁን ታጠበ። ይኸው እኔ ንጹሕ ነኝ። ካህኑ እንደሚታጠብ እጁን ታጠበ። እኔ ከዚህ ሰው ከዚህ ከጻድቁ ደም ንጹሕ ነኝ አለ። እኛም ራሳችን እናውጣ። ወደ ኃጢአት የሚነዳን በዝተዋል። ከእግዚአብሔር የሚያወጣን በዝተዋል። ከቅድስና የሚያወጣን በዝተዋል። ከቤቱ የሚያወጣን በዝተዋል። በአጋንንት ጎራ የሚያሰልፈን በዝተዋል። በአይሁድ ጎራ የሚያሰልፈን በዝተዋል። እኔ ንጹሕ ነኝ እንበል። መድኃኒቱ ይህ ብቻ ነው። ታላቁ ጻድቅ አቡነ መብዓ ጽዮንም በዛሬው ዕለት ዕረፍታቸው ይህን ባልነበረበት ዘመን በዕለተ ዓርብ የተደረገውን ክርስቶስ ሐሞት ያጠጡትን እያሰቡ ዓርብ ዓርብ እሳቸውም ሐሞት ኮሰ ይጠጡ ነበር። መጣጣ መራራውን ሆምጣጣውን ይጠጡ ነበር። ያን ለማሰብ ዕድሜ ልካቸው እያለቀሱ አይሁድ በሰሩ ክፋት እየሰገዱ እልፍ እልፍ እየሰገዱ ነበር። ለፍተው ሰርተው ያገኙትን በሙሉ መባ እያወጡ ለድሆች እየመገቡ ርፍራፌው የወደቀው ሁሉ ድውያን ይፈውስ ነበር። እኛ እኮ ስጋውን እየወሰድንም አልተፈወስንም። በቤቱ መጥተንም አልተፈወስንም። ቆመን አድረንም ቀድሰንም አልተፈወስንም። ወገኖች፣ ርፍራፊ እሳቸው የጣሉትን የወደቀውን ርፍራፊ እየተመገቡ ድውያን ይፈወሱ ነበር፣ ይድኑ ነበር። መቼ ከልባችን እኮ አይደለም እየመጣ ነው ያለው። አገልግሎቱማ ብዙ ነው። አዎ፣ እንደ መላእክት ነው። ከሰማያውያን ጋር ነው የምናድረው፣ ግን ልባችን ከእኛ ጋር አይደለም። በዚህ እግዚአብሔር እናመሰግነዋለን። በዚህ ደግሞ በአርአያ እግዚአብሔር የተፈጠረውን ስቀለው ስቀለው እንለዋለን፣ አጥፋው እንለዋለን። በዚህ ማረን ማረን እንላለን፣ በዚህ ደግሞ ግደለው ግደለው እንላለን። እግዚአብሔርም ወሕኮ ኃጥእ ለእግዚአብሔር ይላል መጽሐፍ። እንዲህ ያለውን ነገር እግዚአብሔር አወቀው። በዚህ ማረን ይላል እንዳያጠፋው፣ በዚህ ደግሞ ሲያጠፋ ያየዋል። ጠዋት ጠዋት ወደ ቤተ እግዚአብሔር እንሮጣለን፣ ማታ ማታ ደግሞ ወደ ሌላ እንሄዳለን። ሲዘመር አብረን እንዘምራለን፣ ሲዘፈን ደግሞ አብረን እንዘፍናለን። ሲጸለይ አብረን እንጸልያለን፣ ሲታደም ደግሞ አብረን ሆ እንላለን። ማቆሚያችን እንለይ። ቤት ነው የምንቆመው። የክርስቲያን በኑሮው ሁሉ የተለየ መሆን አለበት። የክርስቶስ ወገን ነው። ክርስቲያን ማለት የክርስቶስ ወገን ነው። ወገኖቼ፣ በቤቱም በመስሪያ ቤቱም በቤተ ክርስቲያንም የሚኖርበት ሕይወት ነው። ክርስቲያን ለሌላ የሚኖር ነው፣ ለሰው የሚኖር ነው። ክርስቶስ ለዓለም ነው የኖረው። ሕይወት አሳልፎ የሰጠው ለዓለም ሕዝብ ነው። እሱ እየሞተ ለዓለም ግን ሕይወት ሰጠ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። ለእኛ ሕይወትን እያደለ ለራሱ ግን ሞተ። ቅዱሳን አባቶቻችን ሐዋርያትም ሰማዕታትም ጻድቃንም ይህን እነሱ እየሞቱ እየተገረፉ፣ ለእኛ ግን ሕይወትን ሰበኩልን፣ ክርስትናን ሰጡ፣ አጠመቁን፣ ደማቸው እያፈሰሱ። አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐዉ ደሞ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። የዚህ ዓለም ጣዕም ሐውዛ ዓለምን ሽመቱን ሽልማቱን ናቁት፣ ደስታውን ናቁት። ደማቸውን አፈሰሱ፣ ስጋቸውን ቆረሱ ስለ እግዚአብሔር ብለው ብቻቸው ቀሩ። ጲላጦስ እኮ ብቻው ቀረ። ማን ደገፈው? ማንም እንዴት ዋልክ የሚለው የለም። ስለዚህ ምን አለ? እንደ ሕጋችሁ እንደ ስርዓታችሁ ከሁከት በስተቀር ከግርግር በስተቀር በሱ የሚድንበት መንገድ እንደሌለ ከተረዳ በኋላ የመጨረሻው እንደ ሕጋችሁ ፍረዱበታል። እኔ ንጹሕ ነኝ አልፈርድም። እንደ ሕጋችን እንደ ስርዓታችን ፍረድበታል። አይሁድ ምን አለው? ደሙ ላዕሌነ ወላዕለ ውሉድነ፣ ደሙ በእኛም በልጆቻችንም ይሁን ብለው ፈረዱ። አገኙት። በልጆቻችንም ወገኖቼ፣ እኛ በሰራነው ልጆቻችን አይሞቱም። እኛ በበደልነው ልጆቻችን አይቀሰፉም። እኛ በሰራነው ኃጢአት ልጆቻችንም መከራ አይቀበሉ። ወገኖቼ፣ በመከራ ይኑሩ። ምን አደረጉ? ምን በሉ? ምን ጠጡ? ከእኛ ክፋት አልነበሩ። ምን አደረጉ? ኧረ ለልጆቻችን አንተውላቸው። ሰዎች ለልጆቻቸው ቅርስ ሲተዉ እኛ ኃጢአት እንተው? ሰዎች ለልጆቻቸው ጽድቅ ሲተዉ እኛ መከራ እንተውላቸው? ቅዱሳን ለልጆቻቸው ቃል ኪዳናቸው ሲተዉ፣ የምህረት ቃል ኪዳን ሲተዉ ለልጆቻችን መርገም ይቅርባቸው። ወገኖቼ እናስብበት። ትውልድ እኮ እያለቀ ያለው ይህንን ነው። እየረገፈ ያለው እኮ ይህንን ነው። እንደ ቅጠል እየረገፈ ያለው ነው። መቼስ ሞቱ ለምደነዋል፣ አንደነግጥም። ይህን ያህል ሰው አለቀ ሲባል ነው በቃ የለም፣ ልባችን ደንድነዋል። ወገናችን እኮ ስጋችን እኮ ወገኖች፣ ስጋችን እኮ በሁሉ ቤት ልቅሶ አለ፣ ነገር በሁሉ አለ። በሰው የሚደሰት እንደገና ደግሞ እሱ ደግሞ ወስዶ ወርሱ ይመጣል። አከፋፋዩ በሰማይ ነው ያለው፣ በምድር አይደለም ያለው። ተመልካቹ በሰማይ ነው ያለው። ምንት ብከ ተሀሉ ውስተ ሰማይ፣ ከሰማይ ምን አለህ ነው። እኛን አይደለም የሚመለከተው። አዕይንትየሰ ኀበ መሃይምናነ ምድር ከመ አንብሮሙ ምስሌየ። ዓይኖቼ ወደ ምእመናኑ ናቸው። ዓይኖቼ ወደ መሬት ነው። ዓይኖቼ ወደ ምእመናኔ ነው ነው የሚለው እኮ እግዚአብሔር። ዓይኑ እኮ ወደ እኛ ነው የሚመለከተው። ቤታችን ይመለከተዋል። ልባችን ይመለከተዋል። ስራችን ይመለከተዋል። ሂደታችን፣ የየና አስተሳሰባችን፣ አመለካከታችን እግዚአብሔር ይመረምረዋል። ይፈትን ልቦ ወኵልያተ እግዚአብሔር፣ እግዚአብሔር ይመረምረዋል። ለእግዚአብሔር የተሸፈነ ምን አለን? ለእግዚአብሔር የተደበቀ ነገር ምን አለን? እኛማ የተደበቀ መስሎን ለሰውማ ንጹሐን መስለን ነበር። ለሰውማ እንደ አይሁድ እኛ ንጹሐን ነን ብለን ክፉ ባይሆን እኛ አዛውንቱ እንዴት ወደ አንተ እንቀርባለን እኮ ብለዋል። ዓለም ግን የእነሱ ኃጢአት ሲያወግዝ ይኖራል። ወገኖች ምን አለን ብለዋል። ግን ሁሉ አከፋፋይ እግዚአብሔር አለ በሰማይ ወገኖች፣ ይመለከተናል። እኛ የምናየው ሰው እንዳያየን፣ ባለስልጣኖቹ እንዳያየን፣ እንዳይፈረድብን ወደ ሕግ እንዳንቀርብ፣ እኛ የምናየው ወደ እስር ቤት እንዳንወርድ፣ እንዳንከሰስ ነው። መላእክት እያየን ነው። እግዚአብሔር እያየን ነው። መውጫ ወደ ሌለበት ወደ ሲኦል የምንወርድበት ስልጣን ያለው አምላክ እየተመለከት ነው። ሌሊት አይገድበውም፣ ጨለማ አይዘውም። በእሱ ዘንድ ጨለማ የለም፣ እየተመለከት ነው። በእውነት እንደ ዮሴፍ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ የሚል ቃል መቼ ነው የምናወጣው? የሚደንቅ ቃል ነው። በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ አለ እኮ ዮሴፍ። እኛ ግን በእግዚአብሔር ፊት ነው እየሰራ ነው ያለነው ወገኖች። እግዚአብሔርማ ረስተነዋል። እግዚአብሔር እኮ ረስተነዋል። እንደ አንድ ባለስልጣን እኮ አላየነው። እንደ አንድ ግለሰብ እኮ አላየነው። ሰው ነው የምንፈራው እንጂ እግዚአብሔር እኮ አልፈራነው። ከሰውማ ተደብቀናል፣ ሰው እንዳያየን ብለን፣ ጎረቤት እንዳያየን፣ የሚያውቀኝ ሰው እንዳያይ እያልን እኮ ነው የምንሸሸው። እግዚአብሔር ማን አሰበው? ቅዱሳን መላእክት ማን አሰባቸው? ድንግል ማርያም ማን አሰባት? እሷ ብናስብማ እያየኝ ነው፣ እንደ ዮሴፍ እግዚአብሔር እያየኝ ነው ምን ነበር ወገኖች። ለዚህ የተወደዳችሁና የተከበራችሁ እንደ ጲላጦስ ራሳችንን እናውጣ። እንደ ጲላጦስ፣ ጲላጦስ እኔ ንጹሕ ነኝ፣ ከዚህ ሰው ደም ንጹሕ ነኝ፣ እኔ ንጹሕ ነኝ አለ፣ ራሱን አዳነ። ዓለምም የሚፈለገው ይህን ነው። አድህን ርእሰከ፣ ራስህን አድን። ሰዶምና ገሞራ በእሳት ሲያዘንቡበት እኮ መላእክት ለሎጥን ምንድን ነው ያሉት? ራስህን አድን፣ ወደ ኋላ እንዳትመለከት ያሉት። ወደ ኋላ እንዳትል፣ ራስህን አድን። አሁንም ራሳችን እናድን። ሁላችን ራሳችን ካዳን ማን ነው ጥገኛ ሕዋስ የሚሆን? ማን ነው? ራስ ለራስ ማዳን አቅተን እኮ ነው እየተቅበዘበዝን ያለ፣ እየተበተንን ያለ ነው ወገኖች። ራሳችን ካዳን እያንዳንዳችን ራስ ማዳን ነው ያቃተን። ሌላ ማዳንማ ለቅዱሳን ተው፣ በምልጃቸው፣ በቃል ኪዳናቸው፣ በገድላቸው ስለ ዓለም ዓለምን የናቀው ለነ መባዓ ጽዮን የሚገርም። ስለዚህ የተወደዳችሁና የተከበራችሁ ይህን የድህነት ቀን ነው እያከበርን ያለ። አምላካችን ለእኛ ሲል የከፈለውን ዋጋ ነው እያሰብን ያለ። ለእኛ ለማዳን፣ እኛን ለማዳን ተሰቅሎ፣ እኛን ለማዳን ተገርፎ፣ እኛን ለማዳን ለእሱ ሆምጣጣ ሲያጠጡት ለእኛ ግን የዘላለም ሕይወት የሚሆነን ደሙ ነው ያጠጣ። የዘላለም ጥማችሁ ይራቅላችሁ ወገኖች። እሱ እየተራበ ለእኛ ግን ስጋውን ቆርሶ ደሙን አፍስሶ የዘላለም ምግብ ይሆናችሁ ብሎ ነው የሰጠው። ክብርና ምስጋና ለአምላካችን ይሁን። የዚህ ውለታ ነው። ማን ነው እየተቀበለ ያለው ታዲያ? ከምግቡ ከሕይወት ምግብ እኮ ርቀናል። ከእግዚአብሔር ምግብ እኮ ርቀናል ወገኖቼ። የዓለም ምግብ ነው እያጓጓን እያባላን ያለው እኮ። ከሞት በኋላ እኮ ሕይወት አለ። ከሞት በኋላ እኮ መኖር አለ። ከሞት በኋላ እኮ ገነት መንግሥተ ሰማያት ገብቶ ከብሮ መኖር አለ። አሁን ካልበላን ካልጠጣን ወደዛ ቦታ መግባት አይቻልም። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ተብሏል። ሕይወት የሌለው እንዴት ገነት ይገባል? ሕይወትማ እዚህ ሕይወት እያጠፋ እንዴት ሕይወት ይኖራል ሰው? ሕይወትን እየጣለ እንዴት ሕይወት ይኖረዋል ሰው? ከሕይወቱ ከፈጣሪው ጋር እየተጣለ እንዴት ሕይወት ይሰጠዋል ሰው? ምንድን ነው የሚለው? ስጡ ይሰጣችኋል። አይደለም የአምላክ ቃል? መልካም ነገር ስታደርጉ መልካም ነገር ይደረግላችኋል፣ ስትሰጡ ይሰጣችኋል። የተወደዳችሁና የተከበራችሁ፣ ስለዚህ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለአይሁድ መሰናከያ ነው፣ ለአሕዛብ ግን ሞኝነቱ ነው ይላል። ለዓለም ሞኝነት ነው፣ ለዓለም መሰናክል ነው። እኛ ግን የተሰቀለውን ስለኛ የሞተውን ክርስቶስን እንሰብካለን፣ ነገም ዛሬም ከነገ በኋላ። ስለዚህ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ። ሁላችንን ከዓለም ኃጢአት ነጽተን በበረከቱ ኑረን የዘላለም መንግሥቱ የዘላለም ክብሩ እንድንወርስ አምላካችን ይፍቀድልን፣ መጨረሻችን ያሳምርልን። መድኃኔ ዓለም ክርስቶስ ከዚህ ከክፉ ዘመን ያሳልፈን።
ምስጋና ያንሳል ምዕመናን። በእውነት መምህራችንን መጋቤ ሐዲስን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። የዕለቱን በዓል በሚገባ አምልተውና አስፍተው አስተምረውናል። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን። መስማት እንሰማለን አናስተውልምና የሰማነውን በማስተዋል እንድንኖርበት የአምላካችን ቅዱስ ፈቃዱ ይሁንልን። በድጋሚ መምህራችንን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን፣ ረጅም የአገልግሎት ዕድሜ ይስጥልን። ከፍ አድርጋችሁ አመስግኑ እግዚአብሔር። እንደዚህ ያሉ መምህራንን ከቅድስት ቤተክርስቲያን አያርቅብን። ከዚህ በመቀጠል የሚኖሩን ሁለት አጠር አጠር ያሉ መርሃ ግብር ናቸው። መርሃ ግብራችንን ለማጠናቀቅ የእናንተ የነቃ ተሳትፎ ወሳኝነት አለው። ከዚህ በመቀጠል ክቡር አባታችን መልአከ መዊ ቆሞስ አባ የማነ ብርሃን አጠር ያለ መልእክት ይሰጡንና ከእሳቸው በመቀጠል ክቡር አባታችን መልአከ ሕይወት መምህር ብርሃነ ሕይወት እናንተ ይዛችሁ የመጣችሁትን አስራት በኩራት በማስተባበር ይቀበላሉ። ሁለቱ መርሃ ግብር በተከታታይ ይከናወናሉ። ቀጥታ ወደ መርሃ ግብራት ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢ ሐዲስ ቀሲስ ዮሐንስ መምህር ዮሐንስ በምስራቅ ሸዋ ሀገረ ስብከት የትምህርት ክፍል ኃላፊ፣ ሊቀ ትጉሃን ቀሲስ።